ሰላም፣ እንዴት ናችሁ ቤተሰቦች? አቤል ስፖርት ላይ ትገኛላችሁ። ዛሬ ስለ ማኑኤል ኡጋርቴ እናነሳለን። ከዛ በፊት ግን ለፔጁ አዲስ የሆናችሁ እንዲሁም share፣ subscribe እና like በማድረግ ቤተሰብ እንድትሆኑን ጋብዛለሁ። አቤል ሸንቁ ነኝ። ወደ መረጃችን እንለፍ። በዚህ ሰዓት ላይ በእንግሊዙ ማንቸስተር እየተፈለጉ ከሚገኙ አማካዮች መካከል የፓሪስ ሳን ዠርመን የ23 ዓመቱ የአማካይ ስፍራ ተጫዋች የሆነውን ማኑኤል ኡጋርቴን ዝውውር በተመለከተ እንመለከታለን። ይሄ በሞንቴቪዲዮ ዩራጋይ የተወለደ፣ ሜትር ከ82 ቁመቱ የሚረዝም፣ የተከላካይ አማካይ ስፍራ ላይ መጫወት የሚችል፣ በዩራጓይ ብሔራዊ ቡድን ውስጥ ከ20 ዓመት በታች፣ ከ23 ዓመት በታች እንዲሁም ደግሞ በዋናው ብሔራዊ ቡድን ወክሎ በተለያዩ ውድድሮች ላይ መጫወት የቻለ፣ እንዲሁም ከዛው ዩራጓይ ውስጥ በሚገኙት እንደነ ፌኒክስ፣ ከዛ ባለፈ ፋማልኪያኦ፣ ስፖርቲንግ ሊዝበን እንዲሁም ደግሞ አሁን እየተመለከትነው እንዳለ ነው በፓሪስ ሳን ዠርመን ቆይታ እያደረገ የሚገኝ ተጫዋች ነው። በእርግጥ በፓሪስ ሳን ዠርመን እስካሁን ድረስ ባሉት ቆይታዎቹ 25 አካባቢ የሚጠጉ ጨዋታዎችን ብቻ ነው ያከናወነው። ይህ ተጫዋች በማንቸስተር ዩናይትድ በዚህ ሰዓት ላይ እየተፈለጉ ከሚገኙት ውስጥ አንዱ እርሱ ነው። ዩናይትድ ይህንን ተጫዋች ማግኘት የሚችል ከሆነ ምን አይነት ጥቅም ሊያገኝ ይችላል? ተጫዋች ውስጥ ምን አይነት ባህሪ ያለው የሚሉትን ጉዳዮች በእግር ኳሳዊ እይታ ወደኋላ መለስ ብለን እንመለከታለን። በጣም በዚህ ክረምት የተጫዋቾች የዝውውር መስኮት ላይ ዩናይትድ ለወራት ማለት በሚቻል ደረጃ የተጫዋቹ ፈላጊ ሆኖ ስሙን በተደጋጋሚ እየሰማናቸው እንገኛለን እና የምር በትክክል ይህንን ተጫዋች ማንቸስተር ዩናይትድ ማግኘት የሚችል ከሆነ ትርፋማ መሆን ይችላሉ የሚሉትን ጉዳዮች እናነሳለን። በቀዳሚነት የምንመለከተው ፓሪስ ሳን ዠርመን ለምን ይህን ያህል በተጫዋቹ ዝውውር ጉዳይ ነገሩን ወደኋላ መጎተት ፈለገ የሚሉትን ጉዳዮች ስንመለከት፣ ፓሪስ ሳን ዠርመን በአጠቃላይ ወደ 60 ሚሊዮን ዩሮ ወይንም ወደ 51.1 ሚሊዮን ፓውንድ አካባቢ ለዚህ ተጫዋች ዝውውር ገንዘብ እንዲቀርብለት ጥያቄ አቅርበዋል። ወይንም ፍላጎት እንዳለው በተደጋጋሚ የቀረቡለት ጥያቄዎች ወይንም ዩናይትድ ለተጫዋቹ ያቀረባቸው ገንዘቦች በቂ እንዳልሆኑ በክለቡ በኩል መረጃዎች ያሳያሉ። በእርግጥ የተጫዋቹ በጣም በርካታ የሚባሉ ክለቦች እንደሚፈልጉትም ጭምር ተመልክተናል። በዚህ ውድድር ብቻ አይደለም። ፓሪስ ሳን ዠርመን ከአንድ የውድድር ዓመት በፊት ይህንን ተጫዋች ማስፈረም በፈለገበት ሰዓት ላይ እንደ ቼልሲ፣ ሊቨርፑል፣ ዩቬንቱስ፣ ኤሲ ሚላን ያሉ ክለቦች የተጫዋቹ ፈላጊ ሆነው ብቅ ብለው በመጨረሻው ሰዓት ላይ ደግሞ ፓሪስ ሳን ዠርመን የተጫዋቹ ማረፊያ ሆኖ ተመልክተነዋል። በሉዊስ ካምፖስ በፓሪስ ሳን ዠርመን sporting director ነት የዚህን ተጫዋች ፊርማ ካኖሩ ሰዎች ውስጥ አንዱ እርሳቸው ናቸው። ከዛ በኋላ አሰልጣኝ ሉዊስ ኤንሪኬ ወደዚህ ቡድን ካመሩ በኋላ ከተጫዋቹ ጋር መግባባት አልቻሉም። በተለይም በኋላ ላይ የምናነሳው ከኤሲ ሚላን ጋር የነበረውን የአውሮፓ ቻምፒየንስ ሊግ ጨዋታ በኋላ ላይ በዲያዝ አማካኝነት ከሜዳ በሉዊስ በሩይዝ አማካኝነት ተቀይሮ ከሜዳ እስኪወጣ ድረስ በነበሩት የሜዳ ላይ ቆይታዎቹ ጥሩ እንቅስቃሴን አላደረገም የሚል ትችቶችን ካቀረቡባቸው ተጫዋቾች መካከል አንዱ ነው። እና ማንቸስተር አሁን ባለው ነባራዊ ሁኔታ በተለይም የተከላካይ አማካይ እንዲሁም የአማካይ ስፍራ ተጫዋቾቹ በጥሩ ብቃት መገኘት አለመቻል፣ ከነዛ ውስጥ የሚነሳው ፉልሃም ሁለት ጊዜ ለዚህ ተጫዋች እንግዲህ offer አቅርበዋል። ማክቶሚኔይ ወደ 20 ሚሊዮን ፓውንድ አካባቢ የሚጠጋ ገንዘብ አቅርበዋል። አሰልጣኝ ኤሪክ ቴንሃግ official በሆነ መንገድ ለቡድናቸው ከሚያስፈልጓቸው ተጫዋቾች መካከል አንደኛው ስኮት ማክቶሚናይ መሆኑን ተናግሯል። ልክ ደግሞ በዝውውር ሂደት ላይ ኡጋርቴን ዩናይትድ ማስፈረም የሚችል ከሆነ በስብስባቸው ውስጥ ከሚለቋቸው ተጫዋቾች መካከል አንደኛው ስኮት ማክቶሚናይ ነው ሊሆን የሚችለው እና በቅርብ ቀናትም እየተመለከትናቸው ያሉት የዝውውር ሂደቶች ይህንን ያሳያሉ። ከዛ ባለፈ ካዚሜሮ የመጨረሻዎቹ የዩናይትድ የኮንትራት ዘመኑ ላይ ይገኛል። ከዛ ባለፈ አሁን በአያክስ እየተፈለጉ ከሚገኙ ተጫዋቾች መካከል ደግሞ ኤሪክሰን በተመሳሳይ፣ እርሱ በእርግጥ ጥልቅ አማካይ ላይ ሆኖ በ8 ቁጥር እንዲሁም በ10 ቁጥር ቦታ ላይ መጫወት የሚችል ተጫዋች ነው። ከዛ ባለፈ ደግሞ ዩናይትድ በባለፈው ውድድር ዓመት በተመሳሳይ በክለብ ውስጥ ቆይታ ካደረጉ ተጫዋቾች መካከል በፊዮረንቲና አሁን ወደ ቀድሞ ክለቡ የተመለሰው አምራባት፣ ሶፊያን አምራባት ማለት ነው። ይህንንም ተጫዋች መልሶ የማግኘት እድል አለው። ግን አሁን ባለው ሁኔታ ለረጅም ጊዜ የሚያገለግላቸውን የአማካይ ስፍራ ተጫዋች ወደ ስብስባቸው መቀላቀል እንደሚፈልጉ መረጃዎች ያሳያሉ። ስለዚህ ያ በጣም ወጣት የሚባለውን ከዚህ በኋላ ብዙ ራሱን አሻሽሎ ከፍ ብሎ ባለ አቅም መጫወት የሚችልበትን እድል ያለውን ተጫዋች ወደ ስብስባቸው መቀላቀል ይፈልጋሉ። እንግዲህ በሜዳ ላይ ምን አይነት ነገር ሊሰጣቸው ይችላል? አንዳንድ ንጽጽሮችን እንመልከትና ወደ ሌሎች ጉዳዮች እናመራለን። ለምሳሌ ባሳለፍነው የውድድር ዓመት ካዝሜሮን በማንቸስተር ዩናይትድ በጥልቀት የአማካይ ስፍራ እንዲሁም በአንዳንድ ጨዋታዎች ላይ center back ም ሆኖ ጀምሯል። ግን በአማካይ ስፍራ ላይ በጀመረባቸው ጨዋታዎች ላይ የተጫዋቹን ሚና በመመልከት በሁለቱ ተጫዋቾች መካከል የነበሩትን ንጽጻሪዎች እንመልከት። ለምሳሌ ኳሶችን በማቋረጥ በ interception ማኑኤል ኡጋርቴ 1.86 በየ90 ደቂቃው የሚያከናውን ተጫዋች ነው። ከዚህ አንጻር ከተመለከትነው ካዜሜሮ ወደ 0.82 አካባቢ የሚጠጉ ኳሶችን intercept ያደርጋል። ከዛ ባለፈ በየጨዋታው ላይ በርካታ tackle ኦችን በመውረድ 4.56፣ almost ለአምስት የሚጠጉ ኳሶችን በ90 ደቂቃ ውስጥ tackle ይወርዳል ማኑኤል ኡጋርቴ። ከዛ ባለፈ ካዜሜሮ ወደ 3.77 ለአራት የሚጠጉ ኳሶች፣ በዚህ ረገድም ከተመለከትነው ከካዝሜሮ የተሻለ ቁጥር አለው። ከዚያ ባለፈ በጣም በርካታ ኳሶችን block በማድረግ ደግሞ ካዜሜሮ ከኡጋርቴ የተሻለ ቁጥር አለው። 3.36 አካባቢ የሚጠጉ ኳሶችን በየ90 ደቂቃው block ያደርጋል። በአንጻሩ ኡጋርቴ 1.26 አካባቢ የሚጠጉ ኳሶችን block ያደርጋል። ከዛ ባለፈ በጨዋታው ላይ የተሳኩ ኳሶችን በማቀበል ንጻሬ ኡጋርቴ ከካዝሜሮ የተሻለ ቁጥራዊ መረጃ አለው። 92.1 የሚያቀብላቸው ኳሶች ስኬታሞች ናቸው። ይህም በጣም ጥሩ የሚባል ስታስቲክስ ነው። በአንጻራዊነት ወደ 81.8 ወይም 82% የምንለው ካዝሜሮ የሚያቀብላቸው ኳሶች ንጻሬ አሉት። ይሄ ወደፊት ይበልጥ ለማጥቃት በሚያመቹ progressive pass ኦች የተሻለ ቁጥር ደግሞ ያለው ካዝሜሮ ነው። ወደ 5.09 ወይም 5.1 አካባቢ የሚጠጉ ኳሶችን በየ90 ደቂቃ ያን ያህል ኳሶችን ለቡድን አጋሮች ያቀብላል። በአንጻራዊነት 4.05 የሚጠጉ ኳሶችን ደግሞ በኡጋርቴ በኩል ለቡድን አጋሮቹ ሲያቀብል እንመለከታለን። ከዚህ አንጻር ከተመለከትነው በአሰልጣኝ ኤሪክ ቴንሃግ ይበልጥ ለሚያስፈልጋቸው አጨዋወት መንገድ ይህንን ተጫዋች ቢያገኙት በትክክል ውጤታማ መሆን የሚችሉበት እድል እንዳለ በርካቶች ያነሳሉ። ቀደም ሲል እንዳነሳነው ካሏቸው ተጫዋቾች፣ አሁን በስብስባቸው ውስጥ ካሉ ተጫዋቾች አንጻር ይህንን ተጫዋች ቢያገኙት በትክክል እንደሚጠቅማቸውም ጭምር ማሳያዎቹ ይመስላሉ። እና ይሄ የ23 ዓመት የአማካይ ስፍራ ተጫዋች በሉዊስ ኤንሪኬ በዚህ ሰዓት ላይ በስብስባቸው ውስጥ ከማይፈለጉ ተጫዋቾች መካከል አንዱ መሆኑን ተመልክተናል። ምን አይነት ባህሪ ያለው ተጫዋች ነው? በሜዳ ላይ በምንመለከታቸው የአጨዋወት መንገዶቹ ኳሶችን ማሸነፍ የሚወድ፣ በተለይም በአማካይ ስፍራ ላይ በሚጫወትባቸው፣ በጥልቀት በሚነሳባቸው የጨዋታ ሂደቶች ላይ ኳሶችን ማሸነፍ የሚወድ ባህሪ ያለው፣ ብዙ tackle ኦችን በመውረድ የሚታወቅ አይነት ተጫዋች ነው። ለምሳሌ በ2022/23 በስፖርቲንግ ሊዝበን በነበረበት የውድድር ዓመት ላይ ወደ 38 አካባቢ የሚጠጉ tackle ኦችን ወርዷል። ይሄ ኳሶችን ለማሸነፍ ከሚረዱት የአጨዋወት መንገዶቹ አንዱ በርካታ tackle ኦችን መውረድ ነው። እነዛን tackle ኦች ሲወርዱ የተሳኩ መሆናቸው ደግሞ በጣም የሚያስደንቁ ቁጥሮችም ጭምር ያሉት ነው። ተመሳሳይ ይሄ የአጨዋወት መንገዱ በ23/24 የ French ሊግ አንድ ጨዋታዎች ላይ 121 አካባቢ የሚጠጉ ኳሶች ላይ ተመልክተነዋል። በጣም በርካታ የሚባሉ tackle ኦችን በመውረድ በዚህ ሰዓት ላይ በትላልቅ የአውሮፓ ሊጎች በሚጫወቱ ተጫዋቾች የተሳኩ tackle ኦችን በመውረድ በቁጥር ደረጃ በ rank በደረጃ ብንመለከታቸው ከፊት የሚቀመጠው ተጫዋች ማኑኤል ኡጋርቴ ይሆናል። ዩናይትድ እንደነ ኮቢ ሜኖ፣ ብሩኖ ፈርናንዴዥ፣ አሁን ደግሞ ራሱ ምናልባት ካዚሜሮ አሊያም ራሱን ኡጋርቴን የሚጨምሩ ከሆነ የአማካይ ስፍራ የተጫዋቾቻቸው ጥራት እጅግ በጣም ላቅ ያለ፣ ከየትኛውም ጊዜ በተሻለ መልኩ ለቡድናቸው በተለይም ለአሰልጣኝ ኤሪክ ቴንሃግ በፍጥነት ውጤቶችን ማምጣት እንዲችሉ የሚያግዛቸው አቅም ሊፈጥርላቸው እንደሚችል ብዙ ማሳያዎችን መመልከት እንችላለን። ይህንን ከተመለከትን በጣም ትልቅ ትልቅ asset ወይም ትልቅ value ያለውን ተጫዋች ወደዚህ ማምጣት የሚችሉበት እድል እንዳላቸው ይገለጽለታል። እንዲሁም ከአንድ የውድድር ዓመት በፊት ዘንድሮም ጭምር እየወጡ ባሉ መረጃዎች እድሜያቸው ከ23 ዓመት በታች የሆኑ ተጫዋቾች ሆነው ይህ በጣም በርካታ የሚባል ገንዘብ በ most valuable asset ወይም በዚህ ሰዓት ላይ ወደ ገበያ ቢወጡ የተሻለ ገንዘብ ማምጣት ይችላሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ ነው። በቁጥር አንድነት የሚቀመጠው ሞይሴስ ካይሴዶ ነው። ከዛ ባለፈ ዦዋ ኔቬዝ፣ ኦናና፣ ኡጋርቴ ራሱ እንዲሁም ደግሞ እንደነ ቫሬላ ያሉ ተጫዋቾች በዚህ ደረጃ ይነሳሉ። 22፣ 19 እንዲሁም ኦናና 22 ዓመቱ፣ ኡጋርቴ 23፣ ቫሬላ 22 ዓመት፣ ሞይሴስ ካይሴዶ በተመሳሳይ እንዲህ አይነት ቁጥር ላይ የሚገኙ ተጫዋቾች ናቸው። አሁን ባለው ነባራዊ ሁኔታ በዩናይትድ ቤት ለአሰልጣኝ ኤሪክ ቴንሃግ በተሻለ መልኩ ሊያግዛቸው ለቡድናቸው በጥራት ደረጃ ማገልገል የሚችል ተጫዋች ነው ይላሉ። እንዲያውም በሙዚቃ መሳሪያም ጭምር ተጫዋቹን ሲስሉት ፒያኖን የሚጫወተው ተጫዋች ሳይሆን ለፒያኖ ድምፅ ማማር ይበልጥ እንክብካቤ ማድረግ የሚችል ተጫዋች ነው የሚል ሀሳቦች ያነሳሉ። ይሄ ማለት ብዙዎች እንደሚያነሱት ብዙ ከግብ ጋር በተደጋጋሚ ግቦችን ሲያስቆጠር የምንመለከተው ተጫዋች አይደለም። በ200 የእግር ኳስ career ኡ በ200 የእግር ኳስ ጨዋታዎች አራት ግቦችን ብቻ ያስቆጠረ ተጫዋች ነው። በጣም ጥቂት የሚባሉ ግቦችን ከሚያስቆጥሩ ተጫዋቾች መካከል አንዱ ነው። በጣም ጥቂት፣ በጣም በጣም በጥቂት በጣት የሚቆጠሩ ግቦችን የሚያስቆጥር ማለት ነው። እና ከሚጫወትበት የተከላካይ አማካይ ስፍራ ላይ በአብዛኛው ለዛ ቦታ የሚመች አይነት ተጫዋች፣ መከላከሉን ይበልጥ የሚወድ፣ በመከላከሉ ላይ ታትሮ መስራትን በተደጋጋሚ በሜዳ ውስጥ የሚያስፈልግ የተጫዋቹ ባህሪ ያ እንደሆነ በሜዳ ውስጥ በተመለከትንባቸው አጋጣሚዎች ይበልጥ በደንብ ያሳያሉ። ስለዚህ በሉዊስ ኤንሪኬ አንድ ጥያቄ ያነሳሉ። እንግዲህ በጣም በአሰልጣኝነት ከሚወደዱ፣ ወጣት ተጫዋቾችን በማሳደግ ጥያቄ ከማይነሳባቸው አሰልጣኞች መካከል አንደኛው አሰልጣኝ ሉዊስ ኤንሪኬ ናቸው። ሉዊስ ኤንሪኬ እንደምናስታውሰው በስፔን ብሔራዊ ቡድን እንዲሁም ደግሞ በባርሴሎና በነበራቸው ቆይታ ውስጥ በጣም ወጣት የሚባሉ ተጫዋቾችን በቡድናቸው ውስጥ ይዘው ሲጫወቱ ተመልክተናል። በጣም ትላልቅ የሚባሉ ያ የባርሴሎና ስኬታማ የሚባለውን ራሱ ፓሪሰን ዠርመን አሸንፎ ለዋንጫ ደርሶ የተመለከትነውን ስብስብ ያሰለጠኑ አሰልጣኝ ናቸው። የኤምኤስኤን የሜሲ፣ ሉዊስ ሱዋሬዝ እና ከዛ ባለፈ ደግሞ የኔይማርን ጥምረት ካስመለከቱን አሰልጣኞች መካከል አንደኛው ናቸው። በብዙ የእግር ኳስ career ኣቸው ከሚወደዱ ሰዎች ውስጥ አንዱ ናቸው። ፔድሪን በስፔን ብሔራዊ ቡድን እንደነ ኦያርዛባል ራሱ አልቫሮ ሞራታ ያሉ ተጫዋቾች የወጡበት በጣም አስደናቂ የሚባል ወጣት ተጫዋቾችን ከፍ በማድረግ የሚወደዱ ሰው ናቸው። ቀደም ሲል ባነሳነው የአውሮፓ ቻምፒየንስ ሊግ ምሽት ላይ በጥሩ መልኩ በጨዋታው ላይ ያለማሳለፍ መቻሉ በአሰልጣኙ በኩል ብዙ ድጋፎችን ማግኘት እንዳይችል፣ ከዛ በኋላ ባሉት የአውሮፓ ቻምፒየንስ ሊግ ቆይታዎቹም ጭምር ተሳትፎ ማድረግ እንዳይችል የፈለጉበትን አጋጣሚ ያጋራሉ። በዛ ጨዋታ ላይ በኤሲ ሚላን ተጫዋቾች ይበልጥ የበላይነት ተወስዶበት የተመለከትንበት ምሽት ነበር። በተለይም ከቪቲኒያ እና እንዲሁም ደግሞ ከዋረን ዛየር ኤምሪ ጀርባ ሆኖ ተጫዋቾች ቆይታ ያደርግ ነበር። ግን በነ ሮበን ሎፍተስ ቼክ በኤሲ ሚላን በኩል፣ ከዛ ባለፈ ቲዮ ሄርናንዴዝ ያሉ ተጫዋቾች ጫናዎች ይበልጥ ይደርሱበት ነበር። በተለይም በአንድ ለአንድ ግንኙነቶች በጣም የበላይነት ከሚወሰድባቸው ተጫዋቾች መካከል አንዱ ሆኖ ተመልክተነዋል። በኋላ ላይ ግን በፋቢያን ሩይዝ አማካኝነት ከሜዳ ላይ ተቀይሮ ሲወጣ ተመልክተነዋል። እሳቸው እንደሚሉትም ብዙ መሻሻል ያለባቸው ነገሮች ያሉበት ተጫዋች ነው የሚል ሀሳባቸውን አንስተዋል። ለዛም ደግሞ ገና ወጣት ተጫዋች ስለሆነ በእርግጠኝነትም ያንን ነገር ማሻሻል የሚችልበት እድሜ ላይ እንዳለ ይሰማኛል የሚል ሀሳባቸውን አጋርተው ነበረ በጨዋታው ላይ አሰልጣኝ ሉዊስ ኤንሪኬ። ስለዚህ አሁን ባለው ነባራዊ ሁኔታ ይህንን ተጫዋች በስብስባቸው ውስጥ ይዞ መቆየት ለአሰልጣኙ የመጀመሪያ ተቀዳሚ ምርጫ እንዳልሆነ ይፋ አድርጓል። በዩናይትድ በኩል በምን አይነት መልኩ አንድ እዚሁ ጋር ግን ምናልባት ከፓሪስ ሰን ዠርመን ጋር አያይዘን ልናነሳ የምንችለው ጉዳይ በ French ሊግ ባሳለፍነው የውድድር ዓመት ለምሳሌ ቁልፍ የሚባሉ key pass ኦችን፣ ቁልፍ የሚባሉ ኳሶችን ለቡድን አጋሮቹ በ90 ደቂቃ ውስጥ አመቻችቶ በመስጠት 0.7 አካባቢ የሚጠጉ ኳሶችን ያቀብላል። ከዛ ባለፈ በእያንዳንዱ ጨዋታ ላይ progressive pass በምንላቸው ኳሶች 4.1 ነው። ይሄ ከሌሎች በ French ሊግ እየተሳተፉ ከሚገኙ ተጫዋቾች በ5.4 እንዲሁም በ1.2፣ በ progressive pass 5.4 ኳሶችን ሌሎች አማካዮች ሲያቀብሉ የእሱ 4.1 ነው። ከዛ ባለፈ በተመሳሳይ key pass ኦችን፣ ቁልፍ የሚባሉ ኳሶችን ለቡድን አጋሮቹ በመስጠት የእሱ 0.7 ነው። በ1.2 አካባቢ ኳሶች ከሌሎች አማካይ ስፍራ ተጫዋቾች ያንሳል። ስለዚህ ተጫዋች በአብዛኛው destroyer ወይንም dirty work ኡን የሚሰራው ተጫዋች እንጂ ወሳኝ የሚባሉ ለማጥቃት አማራጭ የሚሆኑ ኳሶችን ለቡድን አጋሮቹ መስጠት የሚችል አይነት quality ያለው ተጫዋች አይደለም። ስለዚህ ይህንንም ጭምር ታሳቢ ያደረገ የዩናይትድ ዝውውርን የምንመለከትበት ሊሆን እንደሚችል ይጠበቃል። በዚህኛው የዝውውር ሂደት ላይ ቀደም ሲል እንዳልነው ኳሶችን ማሸነፍ የሚወድ አይነት ተጫዋች ነው። ይበልጥ ደግሞ ለ pressing እንዲሁም ደግሞ ለ counter pressing የሚሆን አይነት ተጫዋች ነው። በተደጋጋሚ የማጥቃት ባህሪ፣ ተጋጣሚ ሜዳን መውረር የሚፈልግ አይነት ቡድን፣ ተጋጣሚን እረፍት መንሳት የሚፈልግ ቡድን፣ ተጋጣሚ ኳስ ይዞ ለረጅም ጊዜ መቆየት እንዳይችል የሚፈልግ አይነት ተጋጣሚ ባለበት ስብስብ ውስጥ ይበልጥ የተሻለ ጊዜን እንዲያሳልፍ የሚያስችለው ተጫዋች ይሆናል። በዩናይትድ አሁን ባለው ምናልባትም በሊሳንድሮ ማርቲኔዝ መመለስ ምክንያት እንዲሁም የዲዮጎ ዳሎት ጥሩ ብቃት መኖርን ተከትሎ ራሱ አማካዩ ላይ ሌኒ ዮሮ ይኖራል። ራሱ center back ኡ ላይ ሃሪ ማጓየር ባሉበት ስብስብ ውስጥ ዩናይትድ እንደ ተከላካይ በተከላካዩ ቦታ ላይ ጥሩ ጊዜን የሚያሳልፍ ከሆነ ለ pressing የሚያመቸው ተጫዋች ይህንን ተጫዋች በስብስባቸው ውስጥ መያዛቸው ይበልጥ ለአሰልጣኝ ኤሪክ ቴንሃግ ትክክለኛውን ተጫዋች ማግኘት የሚችሉበት ጊዜ ላይ ናቸው የሚሉ የበርካታዎችን ሀሳብ የያዘ በዩናይትድ በኩል እንመለከታለን። ዩናይትድ አንድ ሌላ በዚህ ተጫዋች ምክንያት ሊያሻሽላቸው ከሚችሉት ጉዳዮች አንዱ ባሳለፍነው የውድድር ዓመት ዩናይትድ ለምሳሌ በየጨዋታው 50 የሚጠጉ ኳሶችን፣ 50% የሚሆኑ በጨዋታው ላይ possession የሚይዝ ነው። በአማካይ ማለት ከሌሎች ቡድኖች ጋር በጨዋታ የበላይነት እኩል ነበር ማለት ነው። ዩናይትድ በጨዋታ ብልጫ ኳስን ተቆጣጥሮ በሜዳ ላይ የሚወጣባቸው የጨዋታ መጠኖች እምብዛም አልነበሩም። ከሌሎቹ 19 ቡድኖች ጋር እኩል ነበር። ከነዚህ 50% በሚሆኑት የኳስ ቁጥጥሮች ውስጥ ዩናይትድ 33% የሚሆኑት ኳሶች ብቻ ናቸው ወይም እነዚህን ያህል ኳስ በተቆጣጠረባቸው አጋጣሚዎች ብቻ ነው ወደፊት ሄዶ ዩናይትድ የማጥቃት ባህሪን የሚያከናውነው። ይሄ ማለት በዩናይትድ ቤት በአብዛኛው ኳሶቹን ወደፊት ለማጥቃት ይዘዋቸው የሚገቡት ኳሶች ሳይሆኑ የምንመለከተው በአብዛኛው በራሳቸው ሜዳ ላይ ኳሶችን ያሳልፋሉ። ከዛ ባለፈ የጎንዮሽ ኳሶችን ልንመለከት እንችላለን። Progressive pass ወይም ወደፊት ለማጥቃት የሚሄዱት ኳሶች በጣም ጥቂቶች ናቸው። 27% የሚሆኑት ኳሶች እንዲሁ መሀል ሜዳ ላይ የሚቀሩ ወይም ወደፊት ከመሄድ ይልቅ back pass ኦች የሚበዙበት የውድድር ዓመትን አሳልፏል ማለት የሚቻል ሀሳብን እንድናነሳ ያስገድደናል። ይሄ በዚህ ተጫዋች ምክንያት ምናልባትም ቀደም ሲል ባልናቸው ለ pressing እና ለ counter pressing ያጨዋወት መንገድ በትክክል ከሚረዳቸው፣ ከሚያግዛቸው ተጫዋቾች መካከል አንዱ የማኑኤል ኡጋርቴ ወደዚህ ቡድን መምጣት ለአሰልጣኙ በደንብ በሰፊው እንደሚያግዛቸውም ጭምር መጥቀስ ይቻላል። ከዛ ባለፈ በዚህ ተጫዋች ዙሪያ ዩናይትድ ላይ በተለይም አሰልጣኝ ኤሪክ ቴን ሃግ እምነት የሚጥሉበት ከሆነ፣ በተለይም በዚህኛው የኮፓ አሜሪካ ውድድር ራሱ በሊድስ ዩናይትድ በነበሩት ቆይታ አሰልጣኝ ማርሴሎ ቤልሳ ለተጫዋቾች ነፃነትን ከሚሰጡ አሰልጣኞች መካከል አንደኛው ናቸው። ይበልጥ ተጫዋቾቻቸው በነፃነት ኃላፊነትን መወጣት እንዲችሉ ከሚፈቅዱ አሰልጣኞች መካከል አንደኛው ናቸው። በኮፓ አሜሪካ በጣም shine አድርገው ከተመለከትናቸው የዩራጓይ ብሔራዊ ቡድን ተጫዋቾች መካከል አንደኛው ናቸው። ወይም በቀዳሚነት ከሚነሱ ተጫዋቾች መካከል አንዱ እርሱ ነበረ እና የዩራጓይ ብሔራዊ ቡድን ከፓሪስ ሰን ዠርማን አንጻር ከተመለከትነው በሜዳ ላይ ኳሶችን በመቆጣጠር በጣም የተሻለ ቡድን ነው። በጣም በርካታ ኳሶችን በሜዳ ላይ ኳሶችን የሚቆጣጠር ቡድን ነው። ከዛ ባለፈ ለተጫዋቾች ቀደም ሲል እንዳልነው ነፃነቶችን የሚሰጥ ነው። ለምሳሌ ፓሪስ ሰን ዠርመን ባሳለፍነው የውድድር ዓመት ወደ 63% የሚሆን ኳሶችን በሜዳ ላይ ይቆጣጠራል። በአንጻራዊነት በ tournament ኡ ላይ ያሳለፈው የዩራጓይ ብሔራዊ ቡድን ወደ 53% የሚሆኑ ኳሶችን በሜዳ ላይ ይቆጣጠራል። በኮፓ አሜሪካ በተመለከትነው። ከእነዚህ ውስጥ 21% የሚሆኑት ኳሶች ለማጥቃት የሚያመቹ ኳሶችን በሜዳ ውስጥ የሚተገብሯቸው አጨዋወት መንገዶችን የምንመለከትባቸው ናቸው። ቀደም ሲል እንዳልነው በአማካይ በ2023/24 የውድድር ዓመት በ French ሊግ ፓሪስ ሰን ዠርመን በተመሳሳይ ያነሳቸው ቁጥሮች ከዚህ አንጻር ከተመለከትናቸው ከፍ ያሉ ናቸው። ግን በበርካቶች ተጫዋቾች ይህ ተጫዋች በቋሚነት የጀመረባቸውን አጋጣሚዎች ከአሰልጣኙ ጋር የኋላ ኋላ በነበሩት ሁኔታዎች አልተመለከትንም። ስለዚህ አሁን በብዙ በሜዳ ውስጥ ብዙ ግልጋሎቶችን እንዲሰጥ በሚጠበቀው ካዝሜሮና በዚህ ተጫዋች በጣም ወጣት ገና ብዙ የመማር እድል ባሉት ራሱን በደንብ ከፍ ማድረግ በሚችለው ተጫዋች ዙሪያ በአሰልጣኝ ኤሪክ ቴንሃግ ቡድን ውስጥ ይበልጥ የተሻለ አቅም እንደሚሰጣቸውም ጭምር ይነሳል። ቀደም ሲል ባልናቸው ሁለት ተጨማሪ አማካይ ስፍራ ተጫዋቾች ውስጥ ራሱን ቢያገኝ፣ በተለይም ሁለቱ የአማካይ ስፍራ ተጫዋቾች በነፃነት እንደ ብሩኖ ፈርናንዴዥ box to box መሮጥ የሚወድ፣ ኮቢ ማይኑ በጣም እያደገ ያለ፣ ኳሶቹ በጣም የሚያስደንቁ፣ እንደ ፖል ስኮልስ ያሉ ረጅም ዓመታት በሱ አቅም ልክ ለመሆን ወደኋላ ሲመለሱ ራሳቸውን በዛ ደረጃ ማግኘት የማንችል አይነት ተጫዋች ነን ብለው እንኳን እንዲናገሩለት ያስገደደ ተጫዋችም ጭምር ሆኖ የተመለከትነው እንገኛለን። እና በተለይም የተጋጣሚ ሜዳ ስፍራ ተጫዋቾች፣ በተለይም የማጥቃት ባህሪ ያላቸው ተጫዋቾች ኳሶችን በነፃነት እሱ በሚጫወትበት የሜዳ ክፍል ውስጥ ኳሶችን በነፃነት እንዳያንሸራሽሩ የሚያግድ አይነት ተጫዋች ነው። ስለዚህ ball carry ማድረግ የሚወድ አይነት ተጫዋች መሆኑን በሜዳ ውስጥ በተመለከትንባቸው አጋጣሚዎች ይበልጥ ለተከላካዮች ሽፋን መስጠት የሚወድ፣ ብዙ ጊዜውን ኳሶችን በማበላሸት tackle ኦችን በመውረድ ጊዜውን ማጥፋት የሚፈልግ አይነት ተጫዋች መሆኑን ተመልክተናል። ስለዚህ ለአሰልጣኝ ኤሪክ ቴንሃግ በትክክልም በአዲስ energy ደግሞ ብዙ ambitious በሚሆን፣ ለሚሰለፍበት ቦታ በቋሚነት ከሳምንት ሳምንት መጫወት ለሚወድ አይነት ተጫዋች በስብስባቸው ውስጥ ቢያገኙ በትክክል ቡድናቸውን ማገዝ እንደሚችል ብዙ ምክንያቶችን መጥቀስ እንችላለን። በጣም አስፈላጊ ከሚባሉ ተጫዋቾች መካከል አንዱ መሆኑን እየተመለከተን ነው። ቀደም ሲል ሉዊስ ኤንሪኬ በባርሴሎና እንደ ሰርጂዮ ቡስኬት ያሉ ተጫዋቾችን ይዘዋል። በስፔን ብሔራዊ ቡድን እንደ ሮድሪ ያሉ ተጫዋቾችን ይዘው ማሰልጠን ችሏል። የነዚህን አይነት ተጫዋቾች ባህሪ ያለው ተጫዋች እንዳልሆነ ያውቃሉ። ለዛም ነው አንዱ እሳቸው እንደሚሉት በጫና ውስጥ ሆኖ ኳሶችን መቀበል የሚችል ተጫዋችና የተቀበላቸውን ኳሶች መልሶ በጫና ውስጥ ለሌሎች ተጫዋቾች መስጠት የሚወድ ተጫዋችን እፈልጋለሁ የሚል ሀሳብን ያነሳሉ። በተለይም ከተከላካይ አማካይ ቦታ ላይ ከሚነሱ ተጫዋቾች ማለት ነው። በዚህ ረገድ ቀደም ሲል እንዳነሳነው ኳሶችን በጫና ውስጥ ተቀብሎ መስጠት የሚችለውን ተጫዋች አይደለም ማንቸስተር ዩናይትድ የሚያስፈርመው፣ ይበልጥ ይሄ ለመከላከሉ ደጀን መሆን የሚችል። ካዝሜሮ በእርግጥ በሪያል ማድሪድ በነበረባቸው ጊዜያቶች በአብዛኞቹ ጨዋታዎች ላይ እንደነ ቶኒ ክሮስ እንዲሁም ደግሞ ሉካ ሞድሪች ባሉባቸው ጨዋታዎች ላይ የማጥቃት ባህሪ የማይሰጠው ተጫዋች ይሁን እንጂ የቡድኑን ሚዛን የሚጠብቅ፣ ሪያል ማድሪድ ማጥቃት በፈለገባቸው አጋጣሚዎች ይበልጥ energy የሚፈልገው፣ ጉልበት የሚፈልገው፣ ትክክለኛውን ሰው እንዳገኘ የሚያስበው ካዝሜሮ ባለባቸው ጨዋታዎች ላይ ናቸው። ደግሞ በትላልቅ ጨዋታዎች ላይ ግቦችን ያስቆጥራል። ለቆሙ ኳሶች ወሳኝ የሚባል የግብ source እንደሆነ ይታወቃል። ስለዚህ even ከእሱ አንጻር እንኳን ከተመለከትነው በዛ ደረጃ ለኳሶች በጫና ውስጥ ተቀብሎ ኳሶችን የመስጠት አቅም ያለው አይደለም። ከእነዚህ ተጫዋቾች አንጻር በንጻሬ ከተመለከትነው አሰልጣኙም እንዳሉት ከእነዚህ ተጫዋቾች አንጻር ሲመለከቱት ለሳቸው ይበልጥ ከናፖሊ ወደ ፓሪስ ሰን ዠርመን የተቀላቀለውን ፋቢያን ሩይዝን የመጀመሪያ ተቀዳሚ ምርጫቸውን ማድረጋቸው ለአሰልጣኙ አብዛኞቹ ነገሮች ያመላክታሉ። ስለዚህ ሌሎች አማራጮችን ለመመልከት ፍላጎት ያሳዩ ይመስላሉ። አሁን ባለው ሁኔታ ዩናይትድ ይህንን ተጫዋች የማግኘቱ ጉዳይ በጣም በሰፊው ነው መረጃዎች እየወጡ የሚገኙት። ዩናይትድ ቀደም ሲል እንዳልነው በጣም በርካታ የሚባሉ ዝውውሮችን እያከናወነ ይገኛል። በተከላካይ፣ በጥልቀት፣ በአማካይ ቦታ ላይ፣ እንዲሁም ስለ አማካዩ ካነሳን even አሁንም ድረስ በዩናይትድ በኩል የፍሬንኪ ዲዮንግ ፈላጊ መሆናቸውም ጭምር እየተነገረ ነው የሚገኘው። ፍሬንኪ ዲዮንግን ከአንድ የውድድር ዓመት በፊት አሰልጣኝ ኤሪክ ቴንሃግ ለረጅም ጊዜ ከሱ ውጭ ሌላ ተጫዋች አልፈልግም አይነት የሚል መልእክት አዘል ጉትጎታዎችን ሲያከናውኑ ነበር። በሰዓቱ የነበሩት sporting director ብዙ እንደነ ዦን ሙርዞ ያሉ ሰዎች ያንን ነገር ሊያደርጉላቸው አልቻሉም። ኤድዋርድ በተመሳሳይ እና አሁን የነ ዳን አሽወርዝ እንዲሁም የሰር ጂም ራትክሊፍ አስተዳደር በጣም ድንቅ ድንቅ የሚባሉ ዝውውሮችን እያከናወኑ ይገኛሉና ከነዛ መካከል ከተከላካይ phase ያለፈ የተከላካይ አማካይ ስፍራ ተጫዋችን ተሃድሶ ሊያደርጉ ከጫፍ የደረሱ ይመስላሉ። አጥቂ ስፍራ ቦታ ላይ ተጫዋቹን አስፈርመዋል። ለአሰልጣኙ እንዲሁም ለሊጉ በትክክል የሊጉን intensity በትክክል adapt ማድረግ የሚችል፣ ደግሞም ከደቡብ አሜሪካ አይነት ቦታ ላይ ለሚመጡ ተጫዋቾች ብዙ የማያስቸግር ሊሆን የሚችልበት ወደሚሆነው እንግሊዝ ፕሪሚየር ሊግ መምጣቱ በብዙ መልኩ ለዩናይትድ ፋይዳ እንዳለው ጭምር ማሳያ ነው። በማንቸስተር ዩናይትድ የተሳካ ጊዜ ሊያሳልፍ ይችላሉ ተብለው ከሚጠበቁ የጥልቅ የአማካይ ቦታ ላይ ከሚነሱ ተጫዋቾች መካከል አንደኛው መሆን ይችላል የሚል ምልከታ አለን ማለት ነው። ማኑኤል ኡጋርቴ በማንቸስተር ዩናይትድ።